አይደል? አዎ በይ እንጂ። በቃ አባትሽን ማግኘት ትፈልጊያለሽ? አዎ በይ። አይ በቃ እና ያው
ከተሳካለት ወንድ ጀርባ አንዲት ጠንካራ ሴት አለች ይላሉ። ነገር ግን ከወደቁ ወንዶች ሕይወት ጀርባ ጉብዝናቸውን፣ ኃይላቸውን፣ ጥንካሬያቸውን ቆራርጣ ያጠፋች አንዲት ደሊላ እንዳለች ለምን አይነግሩንም?
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
ሰላም አሰላሙ አለይኩም ውድ የጀማል ቤተሰቦች፣ ያው ዛሬ እንደምታዩት ልጁን አሳየኝ ብሎ ነበርና ባለፈው። አሁን ያው እስኪ ልውሰድና ከሱ ጋር ላሳያት። እንግዲህ ያው ሰላም ብሏት አይቷት እንዲመለስ ላደርግ ነው እና ያው እንግዲህ ሚጣ ጀማልን ታገኘዋለሽ እ በቃ አሁን እሱ ጋር እየወሰድኩሽ ነው እ ያው የምትፈልጊውን ነገር ምናምን ትጠይቀዋለሽ፣ ታወሪዋለሽ እ እሺ አይደል? አዎ በይ እንጂ። በቃ አባትሽን ማግኘት ትፈልጊያለሽ? አዎ በይ። አይ በቃ እና አሁን ይመጣል ታገኘዋለሽ።
ወንድ ልጅ ስትሆን ቢቸግርህ ማንም አያዝንልህም። ብታዝን ማንም አያጽናናህም። ብትወድቅ ማንም አያነሳህም። ቢከፋህ ሰው ፊት አታለቅስም። ከሌለህ ማንም አይፈልግህም። እየታመምክ ደህና ነኝ ትላለህ። ከሰው በታች ሆኖ ያሳደጉህን ቤተሰቦችህን መርዳት አለመቻልህ ያምሃል። ወንድ ልጅ መሆን ቀላል አይደለም።
እያጠፉ እንዳላጠፉ የሚያስመስሉ ብዙ ሰዎች አሉ። የአንዳንድ ሰዎችን ንግግርና ተግባር ስትመለከት በጣም ትገረማለህ። ጥፋታቸውን ሁሉ አንተ ላይ ያደርጋሉ። ምንም እንደማያጠፉም እርግጠኛ ይሆናሉ። ከዛም ጥፋቴ ምንድን ነው ብለህ ራስህን ስትመረምር ጥፋትህ እነሱን መተዋወቅ ብቻ ሆኖ ታገኘ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ ወይ? ያላችሁበት ሰላማችሁ ብዜት ይበል። እንግዲህ ዛሬ አሚቲን አሳይተውኛል። ያው እንደ መድኃኒት በሉት። ሰው በገዛ ልጁ በገዛ ቤቱ እንዲያርጎ መበጥበጥ። አይ እና በጣም አመሰግናለሁ። ትናንትና ሁላችሁም አስተያየታችሁ በውስጥ ገብታችሁ ራሱ ሁላችሁንም እኔ ራሱ ዛሬ ያው ምን ልበላችሁ አሞኛል ማለት እችላለሁ። የምሬ ነው የምላችሁ። በጣም በቃ ተስፋ ነው የቆረጥኩት እና ሁላችሁም ደግሞ በጣም አስደስታችሁኛል። ከኔ ጋር ናችሁ። አላህ ይስጥልኝ። ጀዛከላህ ኸይር ብያለሁ። መልካም መልካም ለምታስቡት ለምትወዱኝ ማለት ነው። ምክንያቱም ብዙ አይነት ሰው አለ ደግሞ ይህ ነገር መፈጠሩን የሚያስደስተው ብዙ ሰው አለ። ብቻ አልሐምዱሊላህ አላህ መልካሙን ነገር ይዞ ይምጣ እያልኩኝ ነው። የዛሬ አምቲም በግድ በስንት ቀጠሮ ከቤት አውጥተውልኛል እና አመሰግናለሁ እህቶቼ በሙሉ በውስጥ ያደረጋችሁልኝ record፣ ቀጥታ ደግሞ እየደወላችሁ እሷም ላይ እኔም ላይ ይደውላችሁ ደግሞ ለማስታረቅ ያስባችሁ ልጆች በጣም ምርጥ ምርጥ ልጆች አላችሁ። ምክራችሁን እቀበላለሁ። ኢንሻአላህ እኔ የሚጠበቅብኝን እያረኩ ነው። ጥፋተኛም ከመሰላት እኔ ጥፋት ካለኝ ይቅርታ ብያለሁ። እና አሁን እኮ ያን ጥፋት ይቅርታ ለመጠየቅ ነው ስንት ሰው እያመላለስኩ ያለሁት ግን እስቲ ትልቅ ሰው ብለዋቸዋል። እንግዲህ ነገ አጎቷ ያመጣሉ ብሏል። አጎቷ ከመጣ ተሰባስበን የምናይ ይሆናል እና ይህን ይመስላል። ድምፄን ሁላ ይዞኛል እውነት ለማውራት ማለት ነው። እና በጣም ድምፄን ሁላ ፍንፍን አድርጎኛል ከምላችሁ በላይ። እና የምትየው ኬኳን እንግዲህ እየበላች ነው። ኬክ ትወዳለች እሷ በነገራችን ላይ ማያ ካፌ ወስጃታለሁ። እንግዲህ ማያ ካፌ ውስጥ ነው እየተቀረጽን ያለ ነው። ኬኩን በልቼ ካልጨረስኩት ብላለች። በጣም ነው የምትወደው። ሁላችሁም እንዳላችሁኝ እንግዲህ ሁሉም የሚጎዳው እሷ ወይ እኔ ሳልሆን የሚጎዱት እነዚህ ፍሬዎቹ ናቸው። መሀል ያሉት ህፃኖቹ ምንም በማያውቁት ነገር እኔም ማግባት እችላለሁ፣ እሷም ማግባት ትችላለች። ግን የሚጎዱት እነዚህ ህፃኖች ናቸው። ለእነሱ ስንል ደግሞ ያው ተቻችለን መኖር ነው። ፍቅር በነገራችን ላይ እስከምትጋቡ ነው እንጂ ከተጋባችሁ በኋላ የምትሳሰብ ካልሆነ በስተቀር ፍቅር የሚባለውን እንዳታስቡት።
እድሜያችሁ ከ30 ዓመት በታች የሆናችሁ ወንዶች ብቻ አዳምጡኝ፣ ሌሎቻችሁ ለፉት። በ20ዎቹ እድሜ ውስጥ ካለህ ልብ ብለህ አዳምጠኝ። ከሆነብኝ፣ ካየሁት፣ ካሳለፍኩትና ከሰማሁት ነው የምነግርህ። ወንድሜ እንዳትሸወድ። በሕይወትህ ለሚጠቅምህ ብቻ ቅድሚያ ስጥ። በ20ዎቹ ዕድሜ ውስጥ ሴቶችን ስታሳድድ፣ በቁማር፣ በሱስ፣ በጭፈራና በዝላይ ዕድሜህን ከፈጀህ፣ ከማይጠቅሙ ጓደኞች ጋር ሆነህ ጊዜህን ካቃጠልክ፣ በ30ዎቹ ዕድሜ ያጣ የነጣ መናጢ ጥቅም አልባ ውዳቂ ትሆናለህ። ይህንን ስነግርህ ሞኝነት ይመስል ይሆናል። ነገር ግን እንድታውቀው ነው የምነግርህ። አሁን ያለህበትን አፍላ ወጣትነት ዕድሜ ራስህን ለመገንባት ተጠቀምበት። በኋላ ገንዘብና ሴት የሚቀርብህ ጠቃሚ ትሆናለህ። አሁን ነፍሴ ነፍሴ የምትባባላቸው ጓደኞችህም በኋላ ጠላትህ ይሆኑ ይሆናል። ስለዚህ ስትወድ ስትኖር ለዓላማ ይሁን። ለዓላማ ስትኖር ፍቅረኛም በዛው ታገኛለህ ካስፈለገ። በአፍላ ወጣትነትህ ባልባሌ ነገር ከተጠመድክ በ30ዎቹ ላይ የምትገለገልበት ገንዘብ የምትኖርለት ዓላማ ታጣለህ። ይህንን ስነግርህ አጉል ምክር ነው ብለህ ታስብ ይሆናል። ነገር ግን ጊዜው ሳይረፍድ እንድትባንን ነው ምነግርህ። አሁን ያለህበትን አፍላ የሚባለውን ድንቅ የወጣትነት ጊዜህን በሆነው ባልሆነው በከንቱ እንዳታባክን። ከዓላማህ ይልቅ ወሲብን አታስቀድም። የ5 ደቂቃ ስሜት ዕድሜህን ሙሉ እንዲነጥቅብህ አትፍቀድለት። በ20ዎቹ ውስጥ ከሆንክ የዕድሜህ እኩሌታ ላይ ስለሆንክ በቁም ነገር ስለሚመጣው ሕይወት የምታስብበትና እድሎችን በብዛት የምታገኝበት የሚገርም ዕድሜ ነው። በብልሃት ከተጠቀምክበት የማወቅ የመማርና ዓላማህን የማግኘት ጊዜ ነው። ምርጫው ያንተ ነው። ዓለም የምትሰጥህን የተዘጋጀ የጣፈጠ ቀላል ምግብ ትተህ በትግል ውስጥ ማለፍን ለራስህ አለማምድ። እነዚህን ሁሉ ነገሮች የነገርኩህ መጪው ጊዜ እንዳይበላሽብህ በማሰብ ነው። ስለዚህ አስብበት።